አርእስተ ዜና። በአማራ ክልል ሰሜን ሸዋ ዞን እስካለፈው ዓመት ድረስ ከ422 ሺህ ሄክታር በላይ መሬት በአካባቢ ጥበቃ ስራ ለማ። ሉሲ ድንቅነሽ የተገኘችበትን ሀዳር አካባቢን የቱሪስት መዳረሻነት ለማሳደግ የመሰረተ ልማት አውታሮች እየተሟሉለት ነው። የፓኪስታኑ ጠቅላይ ሚኒስትር ዩሱፍ ራዛ ጊላኒ ክስ ተመስርቶባቸው ፍርድ ቤት ቀረቡ። ጤና ይስጥልን፣ እንደምን አምሽታችኋል። 2 ሰዓት ሆኗል። ይህ የኢትዮጵያ ቴሌቪዥን ነው። ከሰዓቱ ዜናዎች ጋር ተመስገን በየነ።
ለ29ኛው የአፍሪካ ዋንጫ ማጣሪያ ከቤኒን ጋር ለሚያደርገው ጨዋታ የኢትዮጵያ ብሔራዊ ቡድን 26 ተጫዋቾች መመረጣቸውን የኢትዮጵያ እግር ኳስ ፌዴሬሽን አስታውቋል። ከስፖርት ዜናዎቹ ጋር ሰይድ ኪያር ነኝ። ከቆይታ በኋላ እንገናኛለን።
አመሰግናለሁ ሰይድ። አሁን የምናልፈው ወደ መጀመሪያው ዜና ነው። ከኛ ጋር ሁኑ። የኢህአዴግ ስራ አስፈጻሚ ኮሚቴ መደበኛ ስብሰባ ባለፉት 6 ወራት በክልሎች በተከናወኑ የገጠርና ከተማ ልማትና መልካም አስተዳደር ስራዎች አፈጻጸም ላይ ተወያይቶ ቀጣይ አቅጣጫዎችን በማስቀመጥ ተጠናቀቀ። ባለፈው ዓመት የክረምት ስራዎች የተገኙትን ተሞክሮች መነሻ በማድረግም በተያዘው ዓመት የበጋ ስራዎች ፈጻሚዎችን የማዘጋጀት ስራና ተግባራዊ እንቅስቃሴው አበረታች አፈጻጸምና ውጤት መታየቱን ገምግሟል። በተፈጥሮ ሀብት ስራዎች ዙሪያ አርሶ አደሩ ያሳየው ተነሳሽነትና ርብርብ ተስፋ ሰጪ መሆኑንና ይህንኑ ጥረት በማስቀጠል በአጭር ጊዜ ውስጥ የተራቆቱ አካባቢዎችን እንዲያገግሙ ማድረግ ይቻላል የተባለው። እንደዚሁም ለእንስሳት መኖና በርካታ ወጣቶችን ኢኮኖሚያዊ ጠቀሜታ ባላቸው የግብርና ስራዎች ላይ እንዲሰማሩ በማድረግ ሰፊ የስራ ዕድል መፍጠር እንደሚቻልም ተረጋግጧል። በዚሁ አቅጣጫ በትግራይ ክልል የተጀመረው አበረታች ጅማሮም በሁሉም ክልሎች ተጠናክሮ መቀጠል እንዳለበት ከስምምነት ላይ ተደርሷል። እያንዳንዱ አርሶ አደር ባህላዊ መስኖን ጨምሮ ቢያንስ አንድ የውሃ ማቀበያ ቴክኖሎጂ ተጠቃሚ እንዲሆን ለማስቻል የተጀመረው ጥረት አዎንታዊ ውጤት የታየበት መሆኑንም አመልክቷል። በዓመት 2ና 3 ጊዜ በማምረት በከፍተኛ ደረጃ ተጠቃሚ እንዲሆን የሚያስችለው ወሳኝ መፍትሄ በመሆኑም እስካሁን የተገኙትን ምርጥ ልምዶች እየተቀመሩ በሁሉም ክልሎች ተጠናክረው በሚቀጥሉበት አግባብ ዙሪያም አጽንኦት ሰጥቶ መክሯል። በበጋ ስራዎች ዙሪያ በመካሄድ ላይ ያሉት አርሶ አደሩን በስፋት ያሳተፉ እንቅስቃሴዎች በቀሪ ጊዜያትም ተጠናክረው እንዲቀጥሉና ከዚሁ ጎን ለጎን ከወዲሁ ለበልግና የቀጣይ ክረምት ስራዎች የተጠናከረ ዝግጅት እንዲደረግም አቅጣጫ አስቀምጧል። የከተማ ስራዎችን በተመለከተ መልካም አስተዳደር በማስፈንና ለበርካታ ዜጎች የስራ ዕድል ለመፍጠር የተደረጉ ጥረቶች አበረታች መሆናቸውን በመገምገም በቀሪ ወራት በርካታ ዜጎችን አዳዲስ ከሚከፈቱ ፋብሪካዎች፣ ዩኒቨርሲቲዎችና የቤቶች ግንባታዎች፣ የገጠር መንገድ እንደዚሁም ደግሞ በከተሞች የኮብልስቶን ንጣፍ ተጠቃሚ ለማድረግ የተያዘውን እቅድ ተረባርቦ ተግባራዊ ማድረግ በሚቻልበት ሁኔታ ዙሪያም ተወያይቶ ውሳኔ አሳልፏል። በከተሞች የነዋሪዎችን ተጠቃሚነት ከማስፋት ጎን ለጎን አገልግሎት አሰጣጡን ለማሻሻል እየታየ ያለው ተነሳሽነትና ተሳትፎም አበረታች መሆኑን በመገምገም ይህንኑ የሙስናና ሌሎች ከአገልግሎት አሰጣጥ ጋር የተያያዙ ችግሮችን ማጽዳት በሚቻልባቸው አግባቦች ዙሪያም ተወያይቶ ውሳኔዎችን በማሳለፍ ስብሰባውን አጠናቋል። በምዕራብ ክልል ሰሜን ሸዋ ዞን እስካለፈው ዓመት ድረስ ከ422 ሺህ ሄክታር በላይ መሬት በአካባቢ ጥበቃ ስራ ለምቷል። ከዚሁ በፊት የለሙት አካባቢዎችም ለዘንድሮ የአፈርና ውሃ ጥበቃ ስራ መነሳሳትን መፍጠራቸው ነው የተዘገበው። ዝርዝሩን ያዘጋጀው ብርሃኑ አለሙ ነው።
በአማራ ክልል ሰሜን ሸዋ ዞን ኤፍራታና ግድም ወረዳ ይምለው ቀበሌ የሚገኘውና ሙዛምባ ተፋሰስ የሚል ስያሜ የተሰጠው ኮለል ተራራ ተራቁቶ የነበረ በመሆኑ የጎርፍ አደጋ በማስከተል ለአካባቢው ነዋሪዎች ስጋት ሆኖ ቆይቷል። ከ3 ዓመታት ወዲህ ግን ከሰውና እንስሳት ንክኪ ነጻ ሆኖ የተለያዩ የውሃ ማስረጊያ ስራዎች ስለተከናወኑ ገጽታው ተቀይሮ ከስሩ ለሚገኙት ወንዞች የውሃ መጨመር ምክንያት ሆኗል። በዚህም ለመስኖ ስራቸው እገዛ እያደረገ መሆኑን የአካባቢው አርሶ አደሮች ገልጸዋል። የወረዳው ግብርና ጽሕፈት ቤት ኃላፊ አቶ ደረጀ ማንደፍሮ እንዳሉት በተፋሰሱ በታየው ለውጥ የንብ ማነብ ስራን ለማካሄድ ዝግጅት እየተደረገ ነው። የወረዳው አርሶ አደሮች የዘንድሮውን የበጋ ወራት የአፈርና ውሃ ጥበቃ ስራም በተቀናጀ መልክ ከጥር የመጀመሪያ ሳምንት ጀምሮ እያካሄዱ ነው።
ድረስ ይህ አካባቢ ስንቀመጥ ተራራማ ነው፣ ታውታላችሁ። እዚህ ሸለቆ ውስጥ ነው ያለነው። ጥቅማችን ደግሞ በእርሻ ነው የምንስተዳደረው። እርሻችን በአጠቃላይ ይህን ልማት ተፈጥሮን ታላንከባከብና ታልሰራን እታይ የምናርሰው እርሻ ምንም ነገር ውጤት ስለማይሰጥልን፣ እንዲያውም አልፎም ደግሞ ተፈጥሮን ስንሰራ ደግሞ ተታይ የሚያመነጭ እንኳን ውሃ እያለን አይደለም፣ ደረቅ ውሃ ይወጣል ብለን እያሰብን ነው።
ታይ ያለውን መሬት ጤንነቱን ከመጠበቅና ምርታማነትን ለማሳደግ ዋናው ተራሮቻችንን ያጠፋናቸውን ተፈጥሮዎች መተካት የሚለውን ዓላማ ይዘን ነው።
በተመሳሳይ በዞኑ የመንዝማማ ወረዳ ቀበሌ 06 የሚገኘው የሚካኤል ተፋሰስ ክፉኛ ለጎርፍ ተጋልጦ ስለነበር በስነ ህይወታዊ ዘዴ የታገዘ የአፈርና ውሃ ጥበቃ ስራ እንዲከናወንበት በመደረጉ በቀላሉ ማገገም ችሏል። ለተፋሰሱ ማገገም የተደረገው ጥበቃና እንክብካቤ ሌሎች ተፋሰሶችን በተመሳሳይ መልክ ለማልማት መነሻ እንደሆናቸው የወረዳው ግብርና ጽሕፈት ቤት ኃላፊ አቶ መርሻ ኃይሉ ገልጸዋል። ከዚህ በመነሳትም የአካባቢው አርሶ አደሮች በዚሁ ቀበሌ የሚገኘውንና በጎርፍ የተሸረሸረውን የደረስንልህ ተፋሰስ በማልማት ላይ ናቸው። ደረስንልህ የሚል ስያሜ የሰጡትም ከተጋረጠበት የጎርፍ አደጋ ወደ ነበረበት እንደሚመልሱት በመተማመን መሆኑን አርሶ አደሮቹ ተናግረዋል። የዚህን ዓመት የበጋ ወራት የአፈርና ውሃ ጥበቃ ስራም በዚሁ ተፋሰስ ላይ የማይለማ መሬትና የማይበለጽግ አካባቢ የለም በሚል መሪ ሀሳብ እያከናወኑ ነው።
ወይም የተራቆቱ መሬቶችን በተፈጥሮ ሀብት ሸፍነን ለምነታቸውን ለመሸፈን እና እኔም ደግሞ አንዱ ተጠቃሚ ስለሆንኩ በ trench እንትኖችን ማስረግና በስተስሩ በጥጋቶቹ ውሃዎች በዚያው ወርደው የመስኖ ስራንም እንዲያግዙን የሚል እንትን ያለ።
በሰሜን ሸዋ ዞን የዘንድሮ የበጋ ወራት የአፈርና ውሃ ጥበቃ ስራ እየተካሄደ ያለው 12,000 በሚጠጉ የልማት ቡድኖች በተደራጁ ከ317,000 በላይ በሚሆኑ አርሶ አደሮች ነው። የዞኑ ግብርና መምሪያ ኃላፊ አቶ አውግቸው ተሾመ እንዳሉት ከዚህ በፊት የለሙት አካባቢዎች ለዘንድሮ የበጋ ወራት የአካባቢ ጥበቃ ስራ መነሳሳትን ፈጥረዋል።
እንስሳት መኖነትም የሚሆኑ ለደን ልማትም በነዛ በሰራቸው ላይ በመፈጸሙ እነሱን አሁን ሲያያቸው ጸድቀው የሚያጓጉ ከመሆናቸው ጋር ተያይዞ እውነትም በየዓመቱ እየሰራን ከሄድን አካባቢያችን መለወጥና ማልማት እንደምንችል፣ ስለዚህ ከምንም በላይ ያለመስራታችን እና ዞሮ ያለመናበብ ችግር እንደሆነ በግልጽ ተረድቶ የባለፉት ዓመታት ስራዎቹ ራሱ አጓጊና ተነሳሽነቱን የጨመሩበት ሁኔታ ነው ያለው።
ከዞኑ ግብርና መምሪያ የተገኘው መረጃ እንዳመለከተው እስካለፈው ዓመት ድረስ በዞኑ ከ422 ሺህ ሄክታር በላይ መሬት በአካባቢ ጥበቃ ስራ ለምቷል። በዚህ ዓመት የበጋ ወራት ደግሞ 104 ሺህ ሄክታር መሬት እየለማ ነው። ስራዎቹን በስነ ህይወታዊ ዘዴ ለማጠናከርም ከ300 ሚሊዮን በላይ ችግኞች በመዘጋጀት ላይ ናቸው።
በምዕራብ አርሲ ዞን አርሲ ነገሌ ወረዳ አርሶ አደሮች ከ21 ሺህ ሄክታር በላይ መሬት አፈርና ውሃ ጥበቃ ስራ እያከናወኑ ናቸው። እስካሁንም በወረዳዋ ከ1800 ሄክታር በላይ መሬት ለምቷል። ዝርዝሩን ያዘጋጀው በቀለ ተመስገን ነው።
በምዕራብ አርሲ ዞን በአርሲ ነገሌ ወረዳ በሚገኙ 43 ቀበሌዎች የተፈጥሮ ሀብት ጥበቃ ስራ እየተከናወነ ነው። በአፈር መሸርሸር ምክንያት ተገቢውን ውጤት ሳያገኙ የቆዩት አርሶ አደሮችም ከባለፈው ዓመት የተፈጥሮ ሀብት ጥበቃ ስራ ልምድ በመቅሰም በልማቱ እየተሳተፉ መሆኑን ነው የሚናገሩት። አርሶ አደሮቹን በማሳ ላይ እርከን ስራ ሲሳተፉ ነበር ያገኘናቸው። ለምነቱን የጠበቀ አፈር ለትውልድ ለማስተላለፍ እንሰራለን ይላሉ።
አፈሩን ጠርጎ ይሄዳል። ውሃ ጠርጎ ሲሄድ በቃ መሬቱ ራቁት ትሆናለች። ፍሬማ አናገኝም። ስለዚህ አሁን ከአምና ጀምሮ ዳና ውጤት ስላገኘ ነው። አሁንም እችን ሰርተን ያገኘነው ያችን አምና ያገኘነው ፍሬ በላይ እንድናገኝ እንደዛ ለማድረግ ለራሳችን ብናጣም ለልጆቻችን ፍሬማ አሳልፈን ልናልፍ ነው።
ከዚህ በፊት እንዳለ ከዘነበ አፈሩን ጠርጎ ምኑን ሁሉም ነገር ጠርጎ ወደ ማሳ ነው የሚገባ። ለዛ ምንም አረግልንም፣ ማሳችንም እየተበላሸ ስለሆነ ከአሁን በኋላ እንዳይበላሽብን ሁሉም ነገር እንዲስተካከልልን ነው የምንፈልገው። አሁን ከአሁን በኋላ በዚሁ እንቀጥላለን። በዚሁ ወደፊትም አሁንም ላለው ነገርም ወደፊትም በዚሁ ነው የምንሰራ።
የአርሲ ነገሌ ወረዳ ግብርና ጽሕፈት ቤት ኃላፊ አቶ ንጉሴ ኃይለ ገብርኤል እንደሚሉት የተቀናጀ የአፈርና ውሃ ጥበቃ ስራ በስነ ህይወታዊ ዘዴ ለመተካት በዝግጅት ላይ ነን ብሏል።
በምታዩት የእርከን እንትን ላይ በክረምት የመኖ ለከብቶች መኖ የሆኑ ሳሮች ይተከላሉ። እንደዚሁም ደግሞ የአፈርና ውሃ ጥበቃ ላይ ከፍተኛ እንትን ሊያገልግሉ የሚችሉ እንደ veterinary grass፣ የዝሆን ሳር እነዚህ እነዚህ ይተከላሉ። ዘር እያዘጋጀን ነው። ችግኙን እያፈላን ነው። ከዚህ ውጭ ደግሞ የተለያዩ አይነት የእንጨት ዝርያዎችን ችግኝ እያፈላን ነው። ከ9.4 ሚሊዮን በላይ ከከብት መኖና የከብት መኖ 50%፣ የተለያዩ የእንጨት ችግኞች ደግሞ 50%፣ እነዚህም በማዘጋጀት ላይ ነው የምንገኘው እኛ።
በወረዳው 21,500 ሄክታር መሬት በአካባቢ ጥበቃ ስራ ለማልማት ታቅዶ እስካሁን ከ1800 ሄክታር በላይ መሬት ለምቷል። በወረዳው ባሉ ሁሉም ቀበሌዎች የተፈጥሮ ሀብት ጥበቃ ስራው ተጠናክሮ መቀጠሉንም አቶ ንጉሴ ገልጸዋል።
ሉሲ ወይም ድንቅነሽ የተገኘችበት ሀዳር አካባቢን የቱሪስት መዳረሻነቱን ይበልጥ ምቹ ለማድረግ የተለያዩ መሰረተ ልማት እየተሟሉለት መሆኑን የቅርስ ጥናትና ጥበቃ ባለስልጣን ገለጸ። ሉሲን ያገኙት ፕሮፌሰር ዶናልድ ጆሃንሰንን ጨምሮ ከተለያዩ የዓለም ሀገራት የተውጣጡ ቱሪስቶችን በቅርቡ ስፍራውን ጎብኝተዋል። ዝርዝሩ በአዲስ ሕይወት ተስፋዬ ተዘጋጅቷል።
ከ38 ዓመት በፊት ተመራማሪው በዓለም ላይ ካሉ ታላላቅ ሰዎች ጎራ የተመደቡበት፣ ኢትዮጵያ ደግሞ የሰው ዘር መገኛነቷን ያረጋገጠችበት ወቅት ነበረ። 3.2 ሚሊዮን ዓመት ዕድሜ ያላትን ሉሲን ወይም ድንቅነሽን ያገኙት የ69 ዓመቱ ፕሮፌሰር ዶናልድ ጆሃንሰን አሁንም ወደ ሀዳር የሚያደርጉትን ጉዞ አላቆሙም። ፕሮፌሰር ዶናልድ ጆሃንሰን ጨምሮ ከእንግሊዝ፣ አውስትራሊያ፣ አውሮፓና አሜሪካ የተውጣጡ ቁጥራቸው 12 የሚደርስ የ Institute of Human Origin የተሰኘው ተቋም ቦርድ አባላት በአፋር ሀዳር ከጥር 12 ጀምሮ ጉብኝት አደረጉ። ዓላማቸው ደግሞ በታሪክ የሚያውቁትን የሉሲን መገኛ ሀዳርን በአካል መመልከት ነበረ። ፕሮፌሰር ዶናልድም ያኔ ድንቅነሽን ለማግኘት የነበረውን የምርምር ሂደት በምናብ ወደ ኋላ ተመልሰው ለጎብኚዎቹ ማስረዳታቸውን ቀጠሉ።
Recognize there, you see that green clay up there? It's called the confetti clay. You see it down there very well.
እንደው ፕሮፌሰር ዶናልድ ዳግም እዚህ ቦታ በመገኘቶ ምን ተሰማው ተብለው ሲጠየቁ፣
Being here, I feel at home. I feel this is where my life began.
እኔ እዚህ ስሆን ቤቴ እንዳለሁ ነው የሚሰማኝ። ህይወቴን እዚህ እንደጀመርኩ፣ ምክንያቱም ህይወቴ የተቀየረበት ቦታ በመሆኑ።
The message for the Afars is that the oldest fossils of humans in the world come from Afar.
በዓለም ላይ ያሉ ህዝቦች ምንጫቸው አፋር ነው ማለት ይቻላል። እኛ እዚህ ዳግም መጥተን ምርምሮች እናደርጋለን። የመጀመሪያውን የአፋር ተወላጅ የሰው ዘር ተመራማሪም ለማፍራት እንፈልጋለን።
To train the first Afar paleoanthropologist.
በአፋር ክልል በቅርቡ የኤርትራ መንግስት የላካቸው ሰርጎ ገቦች በቱሪስቶች ላይ ጥቃት ያደረሱበት ሰሞን መሆኑ እንኳን የነ ፕሮፌሰር ዶናልድ ቡድንን ስፍራውን ከመጎብኘት አላገደውም። ጎብኚዎቹም በስፍራው መገኘታቸው እንዳስደሰታቸው ገልጸዋል።
Honored to be here at the beginning of Homo sapiens.
የሆሞ ሳፒያን መገኛ በሆነው ስፍራ በመገኘታችን በጣም ኩራት ይሰማናል። ኢትዮጵያን በሙሉ የሰው ዘር መገኛ በመሆናችሁ ልትኮሩ ይገባል። ስለተደረገልን መልካም መስተንግዶ እናመሰግናለን። ተመልሰን ለመምጣትም ፍላጎት አድሮብናል።
We would like to come back and train the Afar to come
በ Institute of Human Origin ስም እዚህ ተመልሰን መጥተን የአፋር ተወላጆችን ማሰልጠን እንፈልጋለን። ሰልጣኞቹም በሰው ዘር አመጣጥ ዙሪያ በአካባቢው ላይ ይበልጥ እንዲሰሩ ፍላጎታችን ነው።
በጉብኝቱ ወቅት የነበሩት የቅርስ ጥናትና ጥበቃ ባለስልጣን ዳይሬክተር አቶ ዮናስ ደስታ አካባቢውን ይበልጥ ለቱሪስት ምቹ የሚያደርጉ ተግባራት መከናወናቸውን ገልጸዋል።
ከቅርብ ጊዜ ወዲህ የሀዳር ወረዳ ተመስርቷል። ወረዳው መመስረቱ ብቻ ሳይሆን አካባቢውን ከደህንነትም አንጻር ይሁን ለወደፊቱም ከቱሪስት ተደራሽነት አንጻር ለማልማት በወረዳው ላይ መሰረታዊ የሚባሉ መሰረተ ልማቶች እየተሟሉ ያሉበት ሁኔታ አለ። ትምህርት ቤት ተገንብቷል። ክሊኒክ ተገንብቷል። መሰረታዊ የሆነ የቴሌኮሙኒኬሽን አገልግሎት ማግኘት ይቻላል።
በመከታተል ላይ የምትገኙት ከኢትዮጵያ ቴሌቪዥን በቀጥታ የተላለፈ ያለውን የምሽቱን የ2 ሰዓት ዜና ነው። የአፍሪካ አሜሪካ የከፍተኛ ትምህርት ተቋማት የአጋር አካላት የትብብር መድረክ አፍሪካ በሰው ኃይል አቅም ግንባታ የምታደርገውን ጥረት እንደሚያግዝ ገለጸ። የአፍሪካ አሜሪካ የከፍተኛ ትምህርት ተቋማት የአጋር አካላት ትብብር ጉባኤም በአፍሪካ ኢኮኖሚክ ኮሚሽን አዳራሽ ተካሂዷል። በጉባኤው በውሃ ሀብት አስተዳደር፣ በምግብ ዋስትና፣ በፀሐይ ኃይል እንደዚሁም ደግሞ በኤችአይቪ ኤድስ ዙሪያ እየሰሩ ያሉ 11 የአፍሪካ ዩኒቨርሲቲዎች ተሞክሯቸውን ያቀርባሉ። የአዲስ አበባ ዩኒቨርሲቲም ከ11 ዩኒቨርሲቲዎች መካከል አንዱ ሲሆን በውሃ ሀብት አስተዳደር አሜሪካን ከሚገኝ ዩኒቨርሲቲ ጋርም በቅንጅት በመስራት ላይ ይገኛል። በዚህም በሁለተኛና ሶስተኛ ዲግሪ መርሃ ግብር ትምህርት መጀመሩን የዩኒቨርሲቲው ፕሬዚዳንት ዶክተር አድማሱ ጸጋዬ ገልጸዋል። በስብሰባው የተገኙት ምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትር አቶ ኃይለማርያም ደሳለኝ የአፍሪካ አሜሪካ የከፍተኛ የትምህርት ተቋማት ትብብር ስኬታማ የሚሆነው የትብብር መድረኩ በአፍሪካ ተጨባጭ ችግር ላይ ትኩረት ሲያደርግ ነው ማለታቸውን የዘገበው ሪፖርተራችን ፈቃዱ ፈንቴ ነው። የብረታ ብረትና ኢንጂነሪንግ ኮርፖሬሽን በከላላ ወረዳ በራሱ ወጪ ቴክኒክና ተቋም ለመገንባት ከአማራ አቀፍ ልማት ማህበር ጋር ስምምነት ተፈራረመ። በ2 ሚሊዮን ብር ወጪ የሚገነባው ይኸው ተቋም ኮርፖሬሽኑ አማራ አቀፍ ልማት ማህበር አልማ ከብረታ ብረትና ኢንጂነሪንግ ኮርፖሬሽን ጋር የግንባታ ውል ስምምነት በተፈራረመበት መሰረት የተከናወነ ነው። በደቡብ ወሎ ዞን ከላላ ወረዳ የቴክኒክና ሙያ ማሰልጠኛ ተቋም ግንባታ የሚውለው የ2 ሚሊዮን ብር ስምምነት ነው። ይህ ስምምነት ደግሞ የአማራ አቀፍ ልማት ማህበር አልማ ዋና ስራ አስፈጻሚ ወይዘሮ ብስራት ጋሻው ጠናና በብረታ ብረት ኢንጂነሪንግ ኮርፖሬሽን የቦርድ ጽህፈት ቤትና ኮርፖሬሽን ረዳት ጽህፈት ቤት ኃላፊ ሌተናል ኮሎኔል ሸጋው ሙሉጌታ መካከል ነው የተፈረመው። ግንባታው ደግሞ አልማ በ2002 ዓ.ም ባካሄደው የልማት ማስፈጸሚያ ሀብት ማሰባሰቢያ ፕሮግራም በኮርፖሬሽኑ ቃል የተገባ መሆኑን ዋና ስራ አስፈጻሚው አስታውቋል። ማህበሩ በአማራ ክልል የተለያዩ ልማታዊ ተግባራትን እያከናወነ እንደሆነም ገልጸዋል። ሪፖርተራችን ሰው ሀረግ አንዱ አለም ናት የዘገበችው። እስራኤል በህንድና በጆርጂያ የሚገኙ ዲፕሎማቶቿን ኢላማ ያደረገ የሽብር ጥቃት መድረሱን አስታወቀች። በህንድ ኒው ዴሊ የእስራኤል ኤምባሲ አጠገብ በፈነዳው ቦምብ አንድ ዲፕሎማትና ሌሎች 3 ሰዎች ቆስለዋል። በጆርጂያ ዋና ከተማ ቲቢሊሲ ከተማም እንደዚሁ በዲፕሎማቶች መኪና ላይ የተጠመደ ቦምብ መክሸፉን እስራኤል አስታውቃለች። እስራኤል ጥቃቱን ያቀነባበረችው ኢራን ናት ስትልም ነው የከሰሰችው። የአገሪቱ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ከሁለቱ የሽብር ጥቃቶች ጀርባ ኢራን አለች በማለት ገልጸው ሀገሪቱ ሽብርተኝነትን በመደገፍና በማስፋፋት ዋነኛዋ ነችም ብለዋታል። በቅርቡ በታይላንድና አዘርባይጃን እስራኤላውያንን ኢላማ ባደረጉት የሽብር ሙከራዎች ወይም ጥቃቶች ኢራን ከጀርባ መኖሯንም ነው የገለጹት። በጥቃቶቹ የሄዝቦላ ንቅናቄ መኖሩንም ጠቅላይ ሚኒስትሩ ኔታንያሁ ሳይናገሩ አላለፉም። የእስራኤል ውጭ ጉዳይ ሚኒስቴር መስሪያ ቤት ደግሞ ጥቃቱን አውግዞ ወንጀሉን የፈጸሙ አካላትን አድኖ ለመያዝ ሀገሪቱ ብቃት እንዳላት መግለጹን የዘገበው ቢቢሲ ነው። የፓኪስታን ጠቅላይ ሚኒስትር ዩሱፍ ራዛ ጊላኒ ክስ ተመስርቶባቸው በአገሪቱ ጠቅላይ ፍርድ ቤት ቀረቡ። ጠቅላይ ሚኒስትሩ ክሱ የተመሰረተባቸው በገንዘብ ማጭበርበር የተጠረጠሩትን የፓኪስታን ፕሬዚዳንት አሲፍ አሊ ዛርዳሪ ላይ ጠቅላይ ፍርድ ቤቱ ክስ እንዲመሰረትባቸው ትዕዛዝ ማስተላለፉን ተከትሎ ቸልተኝነት አሳይተዋል ተብለው ነው። ጠቅላይ ሚኒስትሩ ደግሞ ጥፋተኛ ሆነው ከተገኙ እስከ 6 ወራት ለእስር እንደሚዳረጉና ከስልጣናቸውም እንደሚወገዱ ነው በመዘገብ ላይ ያለው። ሰኢድ አለሙ ተጨማሪ አለው።
Pretty much as expected, he was indicted, charged with contempt.
የፓኪስታኑ ጠቅላይ ሚኒስትር ዩሱፍ ራዛ ጊላኒ በሀገሪቱ ጠቅላይ ፍርድ ቤት ክስ የተመሰረተባቸው ፓኪስታን በአንድ በኩል በወታደራዊ ኃይሉ በሌላ በኩል ደግሞ በሲቪል መንግስቱ መሀል ውጥረት ውስጥ በገባችበት ወቅት ነው።
Not guilty. This all centers around a judgment the Supreme Court years ago directly ordered the Prime Minister to send a letter to the Swiss authorities to reopen corruption cases against the president.
በአጥፍቶ ጠፊዎች የተገደሉት የቀድሞዋ ፓኪስታን ጠቅላይ ሚኒስትር ቤናዚር ቡቶ ባለቤት የሆኑት የወቅቱ የሀገሪቱ ፕሬዝዳንት አሲፍ አሊ ዛርዳሪ የክሱ መነሻ ናቸው።
Pretty much sides pretty much, and it's difficult to see how either side will back down. So we can still see potentially that if he is convicted, the Prime Minister could, as you say, get a jail term.
እንደ ጠቅላይ ፍርድ ቤቱ ክስ ከሆነ ፕሬዝዳንቱ ህገወጥ በሆነ መንገድ ገንዘብ አጭበርብረዋል በሚል በመጠርጠራቸው ሚስተር ጊላኒ በተጠርጣሪው ላይ ክስ እንዲመሰርቱ የቀረበላቸውን ትዕዛዝ ባለመቀበላቸው ነው ራሳቸው ፍርድ ቤት እንዲቀርቡ ያደረጋቸው።
He would certainly lose his job or he would be asked to step down if he was convicted. But this likely hasn't done that, and that's why these proceedings have begun.
ይሁን እንጂ ፕሬዝዳንቱ የተመሰረተብኝ የሙስና ክስ በእኔ ላይ የተቀነባበረ ፖለቲካዊ ሴራ ነው በሚል ማስተባበላቸውን ተከትሎ ጠቅላይ ሚኒስትር ጊላኒ የሀገር መሪ ሆነው ያለመከሰስ መብት ያላቸውን ፕሬዝዳንት እንዴት አድርጌ ነው ክስ የምመሰርትባቸው በሚል በእሳቸው ላይ የተመሰረተባቸው ክስ ጥፋተኛ እንደማያስብላቸው ተናግረዋል።
His defense team will get a chance to put their case forward at the end of this month. They will argue that actually the Prime Minister was in the right because he believed he had legal advice to say the president enjoyed immunity. There was no point in writing that letter and getting those cases reopened against the president.
ይሁን እንጂ በጠቅላይ ፍርድ ቤቱ ጥፋተኛ ከተባሉ ከስልጣናቸውና ከፓርላማ አባልነት ጭምር እንደሚለቁም አስታውቀዋል።
But the Supreme Court is still goes on, and while it does, there are real concerns in Pakistan about what's going on in terms of the business of actually governing this country.
ፕሬዝዳንት ዛርዳሪ በሙስና ያገኙትን ገንዘብ በስዊዝ ባንክ አስቀምጠዋል የሚል ስሞታም ይቀርብባቸዋል።
Pretty much as he was indicted, charged with contempt, and as expected, he entered a plea of not guilty.
ምንም እንኳን እሳቸው ጉዳዩን ባይቀበሉትም። እናም ጠቅላይ ፍርድ ቤቱ የሀገሪቱን ጠቅላይ ሚኒስትር ከስዊዝ መንግስት ጋር ተነጋግረው ጉዳዩን እንዲያጣሩና በዛርዳሪ ላይ ክስ እንዲመሰርቱ ያስተላለፈው ትዕዛዝ በመጓተቱም ጭምር ነው በጠቅላይ ፍርድ ቤቱ እንዲቀርቡ ያደረጋቸው።
This all centers around a judgment the Supreme Court made a couple of years ago, directly ordered the Prime Minister to send a letter to the Swiss authorities to reopen corruption cases against
ጠቅላይ ሚኒስትሩ ፍርድ ቤት መቅረባቸውን ተከትሎ ግን የተከሰሱበት ጭብጥ ህገ መንግስታዊ መሰረት እንደሌለው ያስረዳሉ ተብሎ ይጠበቃል። ይሁን እንጂ ክሱ እስከተያዘው የአውሮፓውያን ወር መጨረሻ ሊዘገይ ይችላልም ተብሏል። ጥፋተኛ ከተባሉ እንኳን ይግባኝ የማለት መብት እንዳላቸው የቢቢሲው ጋዜጠኛ ከስፍራው ዘግቧል።
The Prime Minister says he believes these charges are politically motivated. The Supreme Court says this is just about upholding the law. So it's difficult to see how they get out of this without either the judiciary.
የሀገሪቱ የሲቪል አስተዳደርና የፍትህ ጉዳይ የሚፈተሽበት፣ የወታደራዊ ኃይሉ ሚናም ደግሞ የሚለይበት ይሆናል የሚል ምልከታ አላቸው። የሆነ ሆኖ ግን ጠቅላይ ሚኒስትሩ ጥፋተኛ ከተባሉና ከስልጣን ከወረዱም የስልጣን ክፍተት ተፈጥሮ ፓኪስታን ወደ ቀውስ እንዳይወስዳት ትልቅ ስጋት ሆኗል።
And while it does, there are real concerns in Pakistan.